አሁን እኔ ራሴ ነቢያችን ዓለይሂ ሰላቱ ወሰላም 40 ዓመት ገና መጥተው የሚኖሩ መስሎኝ ነበር። ግን አንተ አሁን ስታስረዳ 7 ዓመት ነው ከአሁን በኋላ ገና የሚኖሩ ያልከኝ ነቢይ ኢሳ ማለት ነው። እና በሌላ በኩል ደግሞ የነቢያችን ዓለይሂ ሰላቱ ወሰላም የነቢዩ መሐመድ የእሳቸውን history ሙሉ በሙሉ የለኝም። አሁን እኔ የማውቀው ነገር የለም ስለሳቸው፣ በልጅነቴም ነው ያቆምኩት። ግን ብዙ ጥፋት እንዳጠፉ በክርስትና ወገን የሚወራው ስለሳቸው ማለት ነው። ሕፃን ልጅ እንደደፈረ እንዲህ ምናምን በእንደዚህ በእንደዚህ አይነት አሁን የሚናገሩኝ እንዴት እንደዚህ አይነት እምነት ላይ ትመለሻለሽ? ሕፃን ልጅ የ6 ዓመት ልጅ አይሻን ማለት ነው።
Hello።
እና የእነሱ አረድ hello።
Hello፣ ባልሽ አለ?
አዎ።
እኔ ጋር ያወራ ጴንጤ ነው አሁንም?
አዎ።
ፈቃደኛ ከሆንክና ከሙስሊሞች ፊት ያለህን ጥያቄ ሁሉ ስለ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ስለ ማንኛውም ሰው ጠይቅ።
አዎ፣ እሱ አሁን የሚከታተለው ይሄ እፎ የሚሉት ልጅ የለም?
እሺ።
የእሱን መስመር ነው አንዳንዴ እንትን የሚለው። እሱ የሚያወራውን ነገር ነው የሚያስደምጠኝ። እኔ ደግሞ የእሱን ለማዳመጥ ፈቃደኛ አይደለሁም። ለምን ያየሁትም ነገር በፊትም
ይዘሽው ነይ እና ከሁሴን ጋር ና አንዴ አውራ በይው፣ ያለውን ጥያቄ ሁሉ ይዞ መጣ።
እሺ፣ የእሱን አሁን እኔ በእኔ በኩል የምረዳው እንደው የምናገረው የምትለኝ ነገር ይኖራል።
ማን አንቺ ከካፊር ጋር እየኖርሽ ያለሽው ህይወት የዝሙት ህይወት ነው። በየቀኑ የምታደርገው ግንኙነት ዝሙት እየተጻፈ ነው ከአላህ ዘንድ።
25 ዓመታችን ከተጋባን 25 ዓመታችን።
ጋብቻ የለም። አሁንም በክርስትና ላይ እስከሆነ ድረስ ጋብቻ ሳይሆን ዝሙት ብለሽ ግለጪው። ጋብቻ የሚባል የለም ከአንቺ ጋር።
እሺ፣ እንግዲህ ፈቃደኛ ከሆነ ነግረውና
ይዘሽ ሆነ ጥያቄ ያለውን ሁሉ ይዞ ይምጣ። ደፈረ ምናምን የሚል የለም። በቁርአንም በሐዲስም ላይ ነቢ ሰለላሁ ዐለይሂ ወሰለም ከአይሻ ጋር ደፈሩ የሚል የለም። በስነ ስርዓት ትዳር ነው ያደረጉት። ደፈረ የሚላለው መጽሐፍ ቅዱስ ላይ በጣም ብዙ የመድፈር እንትኖችን እሰጥሻለሁ። ነቢያቶች ይደፍራሉ። መጽሐፍ ቅዱስ ላይ ዳዊት የሰው ሚስት የኦሪዮን ሚስት ሻወር ስትወስድ አያት ይላል። ነቢይ ዳዊት የእግዚአብሔር ነቢይ ነው እንደ መጽሐፍ ቅዱስ። ይሄ ነቢይ መጽሐፍ ቅዱስ ላይ የኦሪዮን ሚስት ሻወር ስትወስድ አያትና ማነች ብሎ ጠየቀ። የኦሪዮ ሚስት ነች፣ የወታደር ሚስት አሉት። አምጧት አለ። አረ ባላላት አልሰማችሁም፣ አምጧት አለ። ቤት አስመጣት፣ ደፈራት ይላል። ተገናኛት። አንደኛ ይሄ ነው። ይሄ የነቢይ መድፈር ሳይደንቀን እግዚአብሔር ያስደፍራል ሴቶችን እንደ መጽሐፍ ቅዱስ። የት ጋር ከተባለ ይሄን ዳዊትን ሲቀጣው እግዚአብሔር ራሱ እግዚአብሔር ዳዊትን ምን አለው? ዳዊት ሆይ አንተ የኦሪዮን ሚስት በድብቅ ተገናኝተሃልና እኔ ደግሞ የአንተን ሚስቶች አለው፣ ዳዊትን ማለት ነው፣ ሲቀጣው ማለት ነው። የአንተን ሚስቶች በጠራራ ፀሐይ በአደባባይ ለአንተ ወገን ለሆነ ሰው አሳልፌ እሰጥብሃለሁ፣ ያም ሰው ከሚስቶችህ ጋር እንዲተኛ አድርጋለሁኝ አለ። ከዛ የዳዊትን ሚስቶች እግዚአብሔር ወሰደና ለዳዊት ለራሱ ልጅ አስደፈረበት። የዳዊትን ሚስቶች የራሱ ልጅ መጣና ተገናኛቸው። እግዚአብሔር ያስደፍራል ሴቶችን መጽሐፍ ቅዱስ ላይ። ያው እዚህ ጋር ነው መድፈር ያለው። ነቢ ሰለላሁ ዐለይሂ ወሰለም አልደፈሩ። ሌላ ስለ ሴት ልጅ መደፈር ጣጣ የለውም። እግዚአብሔር እንደ መጽሐፍ ቅዱስ መጽሐፍ ቅዱስ ላይ ምን ይላል? እግዚአብሔር ሕግ ሲያወጣ አንድ ሰው ድንግል የሆነችን ብላቴና ልጃገረድ ቢገናኛት ድንግልናዋን ቢወስድባት ይሄ ድንግሏን የወሰደ የደፈራት ሰውዬ ለልጅቱ አባት ሄዶ 50 ብር ይስጥና ልጅቱን አጠቃሎ በዛ ይውሰድ ይላል። እስኪ አስበው፣ አንቺ ሴት ልጅ አለችሽ፣ ብላቴና ልጅ ድንግል የሆነች የሆነ ሰው መጣና ልጅሽን ደፈረብሽ፣ ድንግልናዋን ወሰደባት። ከዛ ይመጣና ያ ሰው ለአንቺ 50 ብር ሰጥቶሽ በቃ ልጅሽንም በዛ ጠቅልሎ ይሄዳል። አንቺ በዚህ ህግ ትስማሚያለሽ?
አልስማማም።
ይሄን ህግ ያወጣው እግዚአብሔር ነው። ታዲያ ስለ ሴት ልጅ መደፈር ጣጣ የሌለው አምላክ ይዘው እንዴት ነው ነቢይ መሐመድ ደፈረ ደፈረ የሚል የለም። በነገራችን ላይ አገባ የሚል ነው ያለው። ተዘወጅ ረሱሉላህ ስለ መደፈር ከተፈለገ መጽሐፍ ቅዱስ ላይ በደርዘን ነው። አምላክ ያስደፍራል፣ ነቢያቶች ይደፍራሉ። ይሄ ነው።
አዎ፣ እሱ የተረዳውን ያህል ነው እና
በቃ ይዘሽው ነይና ናስኪ ያለህን ጥያቄዎች ሁሉ ሁሴን ፊት ነውና ጠይቅ። በዚያው አንጻር መጽሐፍ ቅዱስ ላይ ያለውንም ያነሳልሃል። በደርዘን በይው፣ አንድ ሁለት አይደለም ማነሳው፣ በጣም ብዙ በርካታ ለአንድ ላይ የሚያነሱት ትችት ብለው ማለት ነው። እኛ ጋር የሚተች ነገር የለም። ይሄ በሙሉ እንትን ነው የምነግራቸው። ምናልባት ያው የሚነግሯቸው ትችት እየተባለ ውሸት ነው ራሱ። ደፈረ ብለው ይነግሯቸዋል አይደለ? ወላሂ ደፈረ አይልም አገባ የሚል ነው ያለው። የሚገርማቸው እንዴት አድርገው አጣማው እንደሚነግሯቸው ውሸታም ዲያቆናቶች ውሸት ያጠጧቸዋል። እውነት ላይ ያሉ ይመስላል።
ይሄ እሰይ እፎይ የሚባለውን እሱን ልጅ ይከታተላል ብዙ ጊዜ።
ይዘሽው ነው፣ ይዘሽው ነው። ሌላ ጥያቄ ያለው ሰው አለ? እስከዚህ አይ ጥያቄ ያለው ሰው አለ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወረህመቱላሂ ወበረካቱ።
እንዴት ነው? እሱ ደህና ነህ?
አልሐምዱሊላህ።
መርሐባ። ሁለት ጥያቄ አለኝ።
አይሽ።
አንደኛው ጥያቄ በአካባቢያችን ቤተ ክርስቲያን አለና
እሺ፣ አንዴ ከይቅርታ ጋር ከምትቀደድ ጥቅስ አንሳለን እያለ ነው ይሄ ክርስቲያን ልጅ። ወላሂ አሁን ላነሳሁት ሁሉ ጥቅስ ላንሳለህ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ በማስረጃ እንጂ ያለ ማስረጃ አልናገርም እና ይላል ቃሉ ሲናገር። ዳሩ ግን የሰው ልጅም ስለሆንኩኝ በማስረጃ እንጂ ያለ ማስረጃ አላወራም። አንዴ አውጥቼ ላሳያችሁ። እስካሁን ለተናገርኩት የትኛውን ምረጥ፣ የትኛውን ልንገርህ? እግዚአብሔር ያስደፈራቸውን ወይንስ እግዚአብሔር ሴት ልጅን ድንግልናዋን በ50 ብር የሸጠበት እናሳያችሁ። አንድ ሰው አንተ አሁን ለምሳሌ ዘለቀ ሂደህ አስካሉን ብትደፍራት ድንግልና ያላትን ልጅ 50 ብር ከፍለህ ነው የምትሄደው። 50 ብር ከፍለህ ለአባቷ ብቅ ትልና በአጥር አባ ዘለቀ ትልና ሄደህ 50 ብር ከፈል ታደርጋለህ። ሄደህ ልጅንም በዛ ሰብስበህ ጠቅልለህ ትሄዳለህ። ይህን ህግ ያወጣልህ ማነው? እግዚአብሔር። ቆይ ላሳየህ አንድ ጊዜ የ50 ብር ድንግል ነቢይ ሰለላሁ ዐለይሂ ወሰለም ላይ አፋችሁን ባትከፍት ጥሩ ነው። ማስተማር ከቻላችሁ ስለ ሶስቱ አማልክቶቻችሁ አስተምሯቸው፣ ድፍረት ካላችሁ። አታስተምሩም ስለ ስላሴ፣ ነገር ግን ነቢይ መሐመድ እያላችሁ ስታቦኩ ትውላላችሁ፣ ታድራላችሁ። ለማንኛውም እናሳያችሁ። እሺ፣ ስንት? አንዴ ላዘውና ወደዚያ ላሳያችሁ። ዘዳግም 22:28። ያውና ሴት ልጅን የደፈረ ሰው 50 ብር ነው ቅጣቱ እንደ መጽሐፍ ቅዱስ። ኦሪት ዘዳግም ምዕራፍ 22 ቁጥር 28፣ ያ ቁጥር 28፣ አንድ ሰው ያልታጨች ልጃገረድ አግኝቶ በማስገደድ ቢደርስባትና ቢጋለጡ ሰውየው ለልጅቱ አባት 50 ሰቅል ብር ይክፈል። ለምን? ልጃገረዲቱን አስገድዶ ደፍሯታልና እርሷን ማግባት አለበት። በሕይወት ዘመን ሁሉ ሊፈታት አይገባም ማለት ቢደፍራት ያ ደፍሯታልና ልጅቱን ስንት ብር? 50 ብር ሰቅል ይከፍላል። ከዚያ በኋላ ያንን ለልጅቱ አባት ሄዶ በአጥር ሄዳ 50 ብር ትሰጥና ጠቅልለህ ትወስዳለህ። ከራሱ ጋር ይላተማል፣ ይጋጫል። በነገራችን ላይ እግዚአብሔር እንዴት ካላችሁ ዝሙት የሰራ ሰው ፍርድ አለበት በሌላ ቦታ ላይ አይደለ? ተወግሮ ይገደላል። ነገር ግን እዚህ ቦታ ላይ ደግሞ ይሄ ሰውዬ ዝሙት ሰርቶ ደፍሯት ልጅቱን ጭራሽ የሆነ ነገር እንዲሆን አልተፈረደበትም። ልጅቱን አንጠልጥሎ ይሄዳል። ወስዶ ያግባት ብሏል። በዚያው ተደፍረሽም ከዚያ በኋላ ያ ሰውዬ አስገድዶ ሲወስድሽ 50 ብር ለአባትሽ ሰጥቶ አስባችኋል። ከዚህ የበለጠ ሴት ልጅን መጨቆን አለ? ከዚህ የበለጠ የሴት ልጅን መጨቆን አለ? ጀማ ቅድም ልጅቱ ስጠይቃት እኔ በፍጹም ይህን ህግ አልስማማም አለች። አዎ ሁላችሁም አትስማሙ። 50 ብር አምጥቶ ሰውየው ጣል አድርጎላችሁ ልጅህን ደፍሬ ነውና ድንግሏ ወስጄ ብሎ በዚያው ልጅህን አንጠልጥሎበት ሲሄድ ምን ትላለህ? ጭራሽ የአምላክ ፍርድ ሲሆን አስባችሁታል። ሌላውን ልስጥህ። እግዚአብሔር ስላስደፈራቸው ሴቶች ነው ላሳያችሁ።
ያውና እንግዲህ የዳዊትና የኦርዮን ታሪክ ታውቃላችሁ። ዳዊት የኦርዮን ሚስት ደፍሯታል። ከዚያ በኋላ እግዚአብሔር ምን እንደሚለው ተመልከቱ። እግዚአብሔር እንዲህ ይላል፣ እነሆ አለው ዳዊትን ማለት ነው። እነሆ በቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ እግዚአብሔር። ከዚያስ ለዘመድህም እሰጣቸዋለሁ። ከዚያስ ምን እንዲያደርጋቸው? በዚህም ፀሐይ ፊት ከሚስቶችህ ጋር ይተኛል። ያሰላም ይተኛል። የዳዊትን ሚስቶች ወስዶ ለዘመዱ አሳልፎ እንደሚሰጥበት እግዚአብሔር ተናገረ። አብሯቸውም ይተኛል አለ። ከዚያ እግዚአብሔር እንዴት ብሎ እንደሚፎክር ተመልከቱ። አንተ አለው ዳዊትን፣ አንተ ይህን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አድርገዋለሁ አለ። በአደባባይ ሚስቶችን አሳልፎ ሰጠበት፣ ለሌላ ሰው አስደፈረበት። ጭራሽ ለዘመዱ እኮ ነው። ያ ዘመዱ ማን እንደሆነ ታውቃላችሁ? የራሱ የዳዊት ልጅ የዳዊትን ሚስቶች ወሰደና ደፈረበት። ማን ይሄን ያደረገው? እግዚአብሔር። በጣም ይገርማል። ይሄ ነው ቅዱሳኖች። ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አፋቸውን አትክፈቱ፣ ደፍረዋል እያላችሁ። ድፍረት ያለው ያው እዚህ ጋር ነው። አምላክ ያስደፍራል፣ ነቢያቶች ይደፍራሉ። ላ ተተጣወሉ ዐላ ነቢይና ሙሐመድ ዐለይሂ ሰላቱ ወሰላም። የተጻፈውን በሉ። አይሻን አገባት ብትሉ ችግር የለውም። አይሻን ደፈራት እያላችሁ ታወራላችሁ። አንድ የሚያነብ ህዝብ የለም ብላችሁ ከታች ያለው ትውልድ ስለማያነብ ዲሞ ስለሆነ የሚከታተላችሁ ህዝብ ቁጥር ትነግሩትና ይሄ እንዲህ እንዲህ ነው ትሉታላችሁ፣ ታስብሉታላችሁ። በዛው በሃይማኖቱ ላይ ትክክል ነው ብሎ እንዲጸናላችሁ ነው አይደለ? በጣም ያሳዝናል። ወላሂ ተከታዮቻቸውን ምን ያክል እንደሚንቋቸው ነው ከዚህ የምትረዱት። እኔ የማከብረው ከሆነ እዚህ ያለውን ተከታይን ህዝቤን ማለት ነው አልዋሸውም፣ በፍጹም አልዋሸውም። እንደው አያይም ብዬ ማለት ነው። መጽሐፍ ቅዱስ ላይ አያይምና የሌለውን ነገር ልንገረው አልልም። አውጣ እስኪ ያሳየኝ ቢለኝ ያው የምናሳየውን ነገር ነው የምንናገረው። ይህን ይመስላል። እሺ ልጆች ወደ መስጂድ ልሄድ ነው። ዛህራ አለች መሰለኝ፣ ቀጥ የላቸው نروح إلى المسجد.